بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። أيها الأخوة والأخوات፣ ክቡራትና ክቡራን የተከበራችሁና የተወደዳችሁ የአፍሪካ ቲቪ ፕሮግራም ተከታታዮች፣ ውድ የፕሮግራማችን ታዳሚዎች፣ ይህ ከኢፍጣር በፊት የተሰኘው ፕሮግራማችን ነው። ከፍጡር በፊት በተወሰነ ደቂቃ የሚጀምር፣ ዘወትር በዚህ ሰዓት የሚቀርብላችሁ ፕሮግራም ነው። الحمد لله رب العالمين፣ ለአላህ سبحانه وتعالى ምስጋና ይገባው። እነሆ ኢንሻአላህ እዚሁ ስቱዲዮ ኡስታዝ ኢልያስ ይገኛል። ኡስታዝ ኢልያስን በመጀመሪያ እንኳን ደህና መጣ። حياك الله ኡስታዝ።
أهلا وسهلا وبالمشاهدين፣ እንኳን እናንተም በሰላም ጠበቃችሁ።
جزاك الله خير። ኡስታዝ ኢልያስ፣ እንግዲህ ባለፉት ቀናቶች በተለያየ አይነት ዒባዳዎች ሙስሊሞች ተጠናክረው አሳልፈዋል። በተለይ العشر الأواخر من رمضان በጣም አስርቱ ወርቃማ ቀናቶች ሌሊቶች ነበሩ። አሁን ደግሞ ወደ መጨረሻው ጊዜ ላይ ነው ያለነው። ከዚህ በኋላ ምናልባት ያሉት ቀናቶች ወይ አንድ ወይ ሁለት እንደዚህ ናቸው። ምናልባትም ከተወሰነ ጊዜ በኋላም ዒድ የሚደርስበት ሁኔታ አለ እና መጨረሻ ልክ ወር ሲዘጋ፣ ረመዳን ወር መጨረሻ ላይ ዒድ አለ። ሁሌም እንግዲህ ሁሉም ዘንድ የታወቀ ነገር ነው። በዒድ ጊዜ ሙስሊሞች በጣም ይደሰታሉ፣ ሙእሚኖች ይደሰታሉ፣ ወንዱም ሴቱም የታጠበ ልብስ ወይም አዳዲስ ልብስ መልበስ፣ ቤታቸውን ፏ በማድረግ በተለያየ አይነት መልኩ ይደሰታሉ። እንግዲህ ደስታችንም ምን ያክል መሆን እንዳለበትም በሱናው ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነበረ ያሳለፉት የሚለውን ነገር ማየቱ በጣም ወሳኝነትና አንገብጋቢነት ነው። እስቲ ኢንሻአላህ ኢድ እንዴት ነው የምታየው ኡስታዝ?
እንግዲህ አልሐምዱሊላህ የአላህ ፈድል ነው። ምርጥ የሆነ ኢባዳን ለመፈጸም አልሐምዱሊላህ አላህ ስብሓነሁ ወተዓላ አስችሎናል።
ናም።
ሁሌም አላህን ስብሓነሁ ወተዓላ ልንሸክርበት የሚገባ ነው። አላህ ስብሓነሁ ወተዓላ የረመዳንን ወይ ደግሞ የጾምን አያቶች ከመጨረሻ ላይ ምንድን ያለን? ወሊቱከቢሩ ላህ አላ ማ ሀዳኩም ወለአለኩም ተሽኩሩን። አላህ ስብሓነሁ ወተዓላ ለሰጣችሁ ሂዳያ፣ አላህ ስብሓነሁ ወተዓላ ለመራችሁ ቀጥተኛ መንገድ አላህን ስብሓነሁ ወተዓላ በማላቅና እሱንም እንድታመሰግኑት ነው ይላል። ወለአለኩም ተሽኩሩን፣ አላህን የምናመሰግንበት ነው ኢድ። ኢድ የደስታ ቀን ነው።
ናም።
ኢድ የሙስሊሞች የሽልማት ቀን ነው። ምክንያቱም ይህንን የመሰለ ትልቅ ኢባዳ ተሰርቶ አላህ ስብሓነሁ ወተዓላ ደግሞ ባሮቹን ዝም ብሎ በመና አይተዋቸው። ቸር ነው አላህ ስብሓነሁ ወተዓላ ይሸልማቸዋል። ኢድ ደግሞ የሽልማት ቀን ነው እና የሽልማት ቀን ደግሞ ስርዓት ያለው መሆን አለበት። እኛ ሙስሊሞች ብዙ ጊዜ ኢዶቻችን ሁለቱም ኢዶች ከኢባዳ ተከትለው ነው የሚመጡት። ከምርጥ ምርጥ ኢባዳዎች ተከትለው ነው የሚመጡት።
ናም።
ዒድ አልፍጥርም ከረመዳን በኋላ፣ ዒድ አልአድሃ ከአረፋ ሐጅ በኋላ ይመጣል ማለት ነው። ስለዚህ እኛ ይህንን ዒድ አላህ ስብሓነሁ ወተዓላ ነው የደነገገልንና አሳምረን በሚገባው መልኩ ነው ማሳለፍ ያለብን ማለት ነው።
መጾም ያስፈልጋል። ናም።
እናም ጠብዓን አላህ ካለ ምናልባት ነገ ኢድ ሊሆን ይችላል፣ አናቅም። ዛሬ 29ኛው ቀን ነው። ነገ ደግሞ 30 ሊሆን ይችላል ወይ ደግሞ አይሆንም። ከጥቂት ደቂቃዎች በኋላ ጨረቃ ሲታይ ነው የሚለየው። ነገ እንጹም ወይ ደግሞ ኢድ ይሁን። ስለዚህ ኢዳችንን እንዘጋጅበታለን። ኢድ ከሆነ አልሐምዱሊላህ እንደሰታለን። ነገር ግን ረመዳንን በመለየታችን ከፍተኛ የሆነ ሐዘን ተሰምቶናል፣ ይሰማናል። ነገር ግን ያ ሐዘናችን ከደስታችን አይከለክለንም።
ናም። እኛ የሙስሊሞች ዒድ ደግሞ ለየት ይላል። እንደ ሌሎች ሃይማኖት ዒድ አይደለም፣ ወይ ደግሞ አመት በዓል አይደለም፣ ወይ ደግሞ የሆነ ታሪካዊ የሆነ በዓል አይደለም፣ ወይም ደግሞ የሆነ ጥቅማ ጥቅም ምናምን የሆነ ነገር ስላገኘን ጥቅማ ጥቅም ዱንያዊ ጥቅም ስላገኘን የምንደሰትበት ነገር አይደለም። ለየት ባለ መልኩ የሙስሊሞች ዒድ ለየት ይላል። ወይ ደግሞ አንድ ሰው ስለተወለደ ስለሞተም የምናደርገው በዓል አይደለም።
አይደለም።
ይህ ዒድ ሰማያዊ ነው፣ ከአላህ ስብሓነሁ ወተዓላ የመጣልን ሽልማት። ቅደም እንዳልከው እንግዲህ በሶስት እንግዲህ ጾማችንን በመብላቱ አላህ ስብሓነሁ ወተዓላ ይህንን ቀናቶች 30ውን ወይ ደግሞ 29ኙን ቀን በጾም በዒባዳ ስላሳለፍን አላህ ስብሓነሁ ወተዓላ ተደሰቱ ብሎ ያገራልን ነው። በእነዚህ ዒዶችም ደግሞ ለየት የሚያደርጋቸው ነገሮች አሉ። ሌላ በዓል ብንመለከት፣ ሌሎች ሃይማኖቶች የሚያደርጉት በዓልም ብንመለከት በሱ ውስጥ የተለያዩ አይነት ወንጀሎች የሚሰራበት፣ አስቀያሚ ነገሮች ወንድና ሴት ተቀላቅሎ የተለያዩ አይነት ሁኔታዎች ውስጥ የሚያሳልፉበት ሁኔታ አለ። በስካርና በተለያየ አይነት መልኩ አላህ ይጠብቀንና ነገር ግን ሙስሊሞች ጋር ስትመለስ ዒዱን በምንድን ነው የሚያሳልፉት? በዒባዳ ነው። እሱ ራሱ ማለት ነው። ዒባዳ ስንል ተክቢራው ራሱ አንድ ዒባዳ ነው። ዚክሩ የሚያደርጉት ዚክር፣ ፉቀራዎቹን ማስታወስ፣ የተቸገሩትን እንዲሁ ደግሞ የሚበሉትን ያጡትን ምስኪኖችን፣ የተቸገሩትን ሰዎች በመርዳት፣ የቲሞችን በማየት፣ ጎረቤትን በማየት፣ ዘካተል ፊጥር አለ። ከዛ በፊት ባለፈው ትላንት ፕሮግራም ላይ አይተናል። ዘካተል ፊጥርን ማውጣት አለ። በዚህ ነው አብሮ ይደሰታል ሁሉም ማለት ነው። ድሃውም እንደ አቅሙ ይደሰታል፣ ሀብታሙም ደግሞ አብሮ ይደሰታል። በአንድነት ሰላተል ዒድ ይወጣሉ፣ ይሰግዳሉ። ለየት ባለ መልኩ ዒዳችን አልሐምዱሊላህ ሌሎች ወንጀሎች ሳይሰሩበት ደስ በሚል መልኩ አላህ ሱብሓነሁ ወተዓላ በሚወደው መልኩ ሙስሊሞች ያሳልፉታል፣ በተለያየ ዓለም ክፍል ማለት ነው። ዒዱን ለየት የሚያደርግልን ብዙ ብዙ ነገሮች አሉ። ምናልባት የሚጨምረው ነገር ካለ።
አዎ እንግዲህ ኢዳችን አንተም እንዳልከው የሚታከል ነገር ባይኖርም ያው ለመጠናከር ያህል አልሐምዱሊላህ ኢዳችንን የሚያደምቁ ብዙ ነገሮች አሉ። ልክ ዒድ መሆኑን ካወቅንበት ቅጽበት ጀምረን ተክቢራ እናደርጋለን።
አይዋ
ልዩ በሆነ ቃል አንጨፍርም፣ በሙዚቃ አንቀውጠው፣ በመሳሰሉት ነገር አላህን ስብሓነሁ ወተዓላ ስናመልከው ቆይተን ያመለክነውን አምልኮ አናፈርሰውም።
አላሁ
ምንድን ነው የምናደርገው? ተክቢራ እናደርጋለን፣ አላህን እንሸክራለን።
ናም
አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ ወሊላሂ አልሐምድ፣ ምስጋና ለአላህ ነው እያልን በዚህ እንጀምራለን ካወቅንበት ቅጽበት ጀምሮ።
ወሊላሂ አልሐምድ። አላሁ አክበር።
ከዛ በኋላ ይሄ እንደቀጠለ ሆኖ ልክ ሰላት እስኪጀመር ድረስ ይሄ ተክቢራ ሙስሊሞች በየቦታው፣ በየቤቱ፣ በየሱቁ፣ በየመንገዱ፣ በየመስጅዱ ተክቢራ ያደርጋሉ ማለት ነው። ይሄ ልዩ ያደርገዋል ኢዳችንን። ምክንያቱም ይሄ ለአላህ ምስጋና ተክቢርና አላህን ማመስገን ነው። እንደገና ደግሞ የተለየ የሆነ የራሱ የሆነ አሰጋገድ አይነት አለው። የዒድ ቀኑ ራሱ፣ ሰላቱ ራሱ ማለት ነው። ከዛ በፊት የሚደረጉ ምርጥ ምርጥ የሆኑ ባህሎች አሉ። ከነዚህ መካከል ገላን ታጥበህ፣ ካለህ ልብስ ምርጡን ለብሰህ፣ አዲስም ይሁን አዲስም አይሁን ካለህ ልብስ ምርጡን ለብሰህ፣ የነቢይ ሰለላሁ ዐለይሂ ወሰለም ሱና ነው።
ሰለላሁ ዐለይሂ ወሰለም። ናም
እንደገና ቶሎ ብለህ ወደ መስጂድ ከመውጣት በፊት ተምር ትበላለህ። ዒድ መሆኑን ታረጋግጥበታለህ።
ናም።
ለምን ስትጾም ነበረ። አሁን ዝም ብለህ ምንም ሳትበላ ብትወጣ ከጾሙ ጋር የለየኸው ነገር የለም። ስለዚህ የነቢይ ሰለላሁ ዐለይሂ ወሰለም ሱና በሱናቸው መሰረት ወደ ኢድ ሰላት ከመውጣት በፊት የተወሰኑ ተምሮች ወይ አንድ ወይ ሶስት ወይ አምስት እንደ ውትር ቢሆን ይመረጣል። ካልሆነም ያገኘው ተምርም ከሌለ የተገኘ ነገር ይበላል።
እንደ ሀገራችን በተለመደ መልኩ አሁን ገንፎ አለ።
ገንፎ ለምሳሌ ተበልቶ ይወጣል። ወይ ደግሞ ቤት ያፈራውን አልሐምዱሊላህ ተበልቶ ይወጣል ወደ መስጂድ። ከዛ ሙስሊሞች በሜዳ ላይ፣ ሰፊ ሜዳ ላይ፣ ለምሳሌ አዲስ አበባ ውስጥ እንደሚደረገው ለምሳሌ በስቴዲየም እና በአካባቢው በሚገኙ ሜዳዎች ላይ ሰው ተሰብስቦ አንድ ላይ ይሰግዳል። እንዴት ያምራል! እንዴት ደስ ይላል! ይሄ ህዝብ፣ ይሄ ኡማ አንድ መሆኑን የሚያረጋግጥ ሌላው ምልክት ነው።
ሙስሊሞች አንድ ነን።
አንድ ነን እኛ ሙስሊሞች የሚለውን የተውሂድ ባለቤት ሁሉ አንድ መሆናቸውን የምናረጋግጥበት ሌላው መንገድ ነው ማለት ነው። እና ደስ ይላል፣ እንደሰታለን፣ አንጨፍርም፣ አንዘፍንም። እንደዛማ ካደረግን አላህ ስብሐነሁ ወተዓላ እንዳለው ወላ ተኩኑ ከለቲ ነቀضት ገዝለሃ ሚን ባዕድ ቁወትን አንካሳ። ልክ አንድ ሴት የሆነ ፈትል አዘጋጅታ ከዛ በኋላ ለምሳሌ እንበል ልብስ ሰራችበት። ከዛም በኋላ ካበቃች በኋላ ያዘችውና ተለተለችው፣ ዝም ብሎ ትልትልትልትል አደረገችው። ያ ረመዳን ሙሉ ሲጾም ቆይቶ በምርጥ ኢባዳዎች አሳልፎ የኢድ ቀን ማዕሲያ የሚሰራ ሰው ምሳሌ ነው።
ሱብሃነላህ።
ስለዚህ ከዚህ አይነት ነገር የራቀ ነው ሙስሊም። አንድነቱን በተክቢራውም፣ በአለባበሱም፣ በሰላቱም፣ እንኳን አደረሰ በመባባል።
በዚህ በኢድ በእርግጥ ብዙ ነገሮች አሉ። ሙስሊሞች ከሚያከናውኗቸው ነገሮች በሀገራችንም የተለመደ ዝምድናን መቀጠል አለ። ልክ ዒድ ላይ ጎረቤት ወይ ደግሞ ዘመድ ትዝ ይላቸዋል፣ ይሄዳሉ፣ ይዘይራሉ።
ና ና
አባት እናቱን ይዘይራል።
ና
እንደገና ደግሞ ልጆቹን ይዞ ከነሱ ጋርም ቆይታ ያደርጋል።
ልጆቹን ያስደስታል።
ልጆቹንም ያስደስታል።
አዎ
ጥሩ ጥሩ ነገሮችን እየገዛላቸው እነሱ የሚፈልጉትን የሚወዱትን ነገር እየገዛላቸው እነሱንም ያስደስታል።
ና አሕሰንቱም
ጠብዓን ወንድማማቾች መካከልም ደስታ ከሚፈጥሩ አንዱ ነገር ነው ይሄ።
ና
ወጣቶች በተለይ በየአካባቢው በየሰፈራቸው ተሰብስበው አብሮ ቁጭ ብለው ተጫውቶ ያኔ ደስ የሚል ቆይታ የሚያሳልፉበት ጊዜ ነው ይህ ዒድ።
ና
እንደገና ደግሞ የተቸገረውን እንኳን ዝም ማለት ሳይሆን ያን ቀን በቃ ደስ ብሎ እንዲያሳልፍ ያደርጉታል። ችግሩን፣ ሀዘኑን፣ ጭንቀቱን ምናምን ያስረሱታል። በተለይ የታመመን ሰው መዘየር በተለያየ አይነት መልኩ ማለት ነው። እና በጣም ደስ በሚል ሁኔታ ነው እንግዲህ ሙጅተማዑ ወይ ደግሞ ህብረተሰቡ የሚያሳልፋቸው ጊዜያቶች የኢድ ጊዜ። እንግዲህ አላህ ስብሓነሁ ወተዓላ ይህንን ዒድ ያደረገልን ጌታ ምስጋና ይገባው። ምናልባት መጨረሻ ለሚጨምሩ ነገር ካለ ኢንሻአላህ ከዚህ ወዳጅ።
ያው ኢድ አሰጋገዱ የተለየ ነው ብለናል።
ትክክል
ኢድ በመጀመሪያ የሚሰገደው በሜዳ ላይ ነው። ሰላቱ እንደ ጁምዓ ሰላት ሳይሆን ሰላቱ ኹጥባውን ይቀድማል። ጁምዓ ላይ ኹጥባ ይደረግና ከዛ በኋላ ይሰገዳል።
ሰላቱ ይሰገዳል፣
ዒድ ላይ ግን መጀመሪያ ሰላቱ ይሰገድና ከዛ በኋላ ኹጥባው ይደረጋል።
ኹጥባው
እንደገና እዚህ ጋር ደግሞ መታወቅ ያለበት ነገር የሚሰገደው ኢድ ለምሳሌ እንደ ስቴዲየም ሜዳ ላይ ከሆነ የሚሰገድበት ቦታ ሲደረስ የሚሰገድ ሱና የለም። ቦታው ከደረስክ ቁጭ ማለት ነው፣ ተክቢራህም መቀጠል። ነገር ግን መስጂድ ከሆነ የሚሰገደው ተሕየቱል መስጂድ ሁለት ረክዓ እንሰግዳለን ማለት ነው። ከዛ በኋላ ተክቢራ እናደርጋለን ኢማሙ እስኪገባ ድረስ። አሁንም እዚህ ጋር መታወቅ ያለበት ተክቢራ የሚደረገው ከፍ ባለ ድምፅ ሆኖ በጋራ አይደለም። ሁሉም ሰው ለራሱ ተክቢራ ያደርጋል። ምክንያቱም የነቢ ሰለላሁ ዐለይሂ ወሰለም እና የሰሓባ ሱና ይሄ ነው። እንደገና ደግሞ ሴቶች ድምፃቸውን ወንድ አጅነቢ ወንድ ባለበት ቦታ ከሆነ ከፍ አያደርጉትም። ነገር ግን ሴቶች ብቻ ያሉበት ቦታ ከሆነ ራሳቸው ሊሰማሙ በሚችሉበት ድምፅ ተክቢራ ያደርጋሉ ማለት ነው። ከዛ ኢማሙ ይገባል፣ ሰላት ይሰገዳል፣ ከዛ ኹጥባ ይደረጋል። አሁን ያለው አንዱ ችግር ይሄ ነው። ብዙ ሰዎች ሰላት ከተሰገደ በኋላ
ሮጠው ይወጣሉ፣
ኹጥባው እኮ የኢድ መልእክት ነው። የኢዱ መልእክት ቁጭ ብለን ማዳመጥ አለብን።
አጅርም ያገኝበታል።
ትልቅ ትልቅ በዚህ አጋጣሚ ሳንነካው ማናልፈው ምናልባት ድንገት እንደው ዘንድሮ እንደዛ የሚሆን አይመስልም። ነገር ግን ወደፊት እንደዛ ከሆነ ጁምዓና ኢድ አንድ ላይ ከሆኑ ከሁለት አንዱን ከሰገደ ትክክል ነው። ለምሳሌ ኢድን ከሰገደ ጁምዓ ሰላት መስጂድ ተገኝቶ በጀምዓ ባይሰግድ ዙሁርን ቢሰግድ ችግር የለውም። ነገር ግን ቢሰግድ በላጩ እሱ ነው። ወላሁ አለም።
ጀዛከላሁ ኸይር። እንግዲህ ዒዳችን ለየት ባለ መልኩ ሸሪዓውን በጠበቀ መልኩ ማሳለፍ አለብን። እንደው እንደ ሌላው ነገር እንደ ሌላው ሁኔታ ዝም ብለን የምንዘለው ነገር ሙስሊም ሁልጊዜም በእርግጥ ጥንቁቅ ነው። አላህ ስብሐነሁ ወተዓላ ሐላል ባደረገለት መልኩ ነው የሚደሰተው ማንኛውም ሰዓት ላይ። ለምሳሌ ልጆቹ ቢመረቁ፣ የሆነ ነገር ቢል፣ ቢያገባ፣ ልጅ ቢወገኝለት ቢወለድለት፣ ሌሎቹም ነገራቶች ሲያስደስቱት በሸሪዓው መልኩ ነው የሚደሰተው እንጂ ድንበር አያልፍም። ሌሎች ማዕሲያዎችን አይሰማራበትም ማለት ነው።
ወሰን አያልፍ።
ዒድ ደግሞ ኢፍሻ ሰላም፣ ሰላምታን የሚያበዙበት ጊዜ፣ በሽተኞችን የሚጠይቁበት፣ ትንሹን የሚያበረታቱበት፣ ሞራል የሚሰጡበት፣ ትላልቆቹን ደግሞ የሚጠይቁበት የሚያበረታቱበት ሁኔታ ነው ያለው በዒድ ጊዜ። እንግዲህ ዒድ ሁሌም ልቦች ንጹህ ይሆናሉ፣ ደስታ ነው፣ በደስታ የተሞላ ነው ዒድ ጊዜ እንደሚታወቀው። እንግዲህ አላህ ስብሓነሁ ወተዓላ ዒዱን የሰላም፣ የደስታ፣ የፍቅር ያድርግልን።
አሚን አሚን አሚን።
የዘንድሮን ዒድ የአንድነት የፍቅር ያድርግልን። አላህ ስብሓነሁ ወተዓላ መለያየትን አውግዞልን እንግዲህ ልክ ለዒድ በአንድነት እንደሰበሰብ ነው ልቦቻችንንም አላህ ስብሓነሁ ወተዓላ አንድ ያድርግልን እያለን የዛሬውን ፕሮግራማችንን በዚሁ እንዘጋለን። ምናልባት ለዛሬው ፍጡርም የቀረበ ስለሆነ ኢንሻአላህ ተመልካቾችም በያሉበት እንግዲህ
የመጨረሻውም ሊሆን ይችላል። ወላሁ አለም።
አዎ የዛሬ መጨረሻም ሊሆን ይችላል። ምናልባት አላህ ስብሓነሁ ወተዓላ ጾማችንን ይቀበልን። አላህ ስብሓነሁ ወተዓላ ያሳለፍናቸውን ጊዜያቶችን እንግዲህ በጾም ያሳለፍናቸውን ጊዜያቶች አላህ ጾሙን ይቀበልን፣ ኢባዳዎቻችንን ይቀበልን እያልን ኢንሻአላህ በዚሁ እንሰናበታለን። ጀዛከላሁ ኸይር ኡስታዝ ነፍስ።
እሺ፣ ጀዛኩሙላሁ ኸይር። አላህ በሰላም እንደገና ደግሞ ደጋግሞ ያገናኘን።
አሚን።
ምናልባት ኢድ ካልሆነም ነገ ደግመን እንገናኝ ይሆናል።
ኢንሻአላህ ምናልባት ነገም እንገናኛለን። ክቡራትና ክቡራን የተከበራችሁና የተወደዳችሁ ፕሮግራማችን ተከታታዮች የዛሬ ፕሮግራማችን ይህን ይመስል ነበር። መልካም የፍጡር ጊዜ ይሁንላችሁ እያልን በዚሁ እንሰናበታችኋለን። هذا وإلى لقاء آخر والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.